ጥቅምት 24 2013 ዓ.ም ለሀገርና ለወገን ዘብ በቆመው፣ እናት ሀገሩን በክብር የሚጠብቀው፣ ውርጭና ሀሩር እየተፈራረቀበት የሚያገለግለው የኢትዮጵያ የሉዓላዊነት መገለጫ በሆነው መከላከያ ሰራዊት ላይ አሸባሪው የህወሓት ቡድን ታሪክ የማይሽረው አሰቃቂ ወንጀል ፈጽሟል። የሽብር ቡድኑ ከራሱ አልፎ ኢትዮጵያ ጠል ከሆኑ ምዕራባውያን ጋር በማበር ሀገርና ሕዝብን ለማጥፋት ቆርጦ የተነሳ መሆኑን ያሳየበት ቀን ነው ጥቅምት 24 2013 ዓ.ም። ወራሪው ትህነግ አሁንም በወረራቸው የአፋርና አማራ አካባቢዎች ላይ የሰው ሕይወትን እየቀጠፈ በመቶ ሺዎች የሚቆጠሩ ዜጎችም እንዲፈናቀሉ እያደረገ ነው። የሽብር ቡድኑ በሰሜን ዕዝ መከላከያ ሰራዊት አባላት ላይ ያደረሰው አረመኔያዊ ተግባር አንደኛ ዓመት የከተማ ልማትና መሰረተ ልማት ሚኒስቴር ስራ ኃላፊዎችና ሰራተኞች ታስቧል። ትህነግ በሰሜን ዕዝ መከላከያ ሰራዊት ላይ ያደረሰው ግፍ ታሪክ የማይሽረው ጠባሳ መሆኑ ተገልጿል።
የዛሬ ዓመት ልክ በዛሬው ቀን ጥቅምት 24 ቀን የኢትዮጵያ ሉዓላዊ መገለጫ የሆነውን የመከላከያ ሰራዊት የሰሜን እዝ ላይ አሸባሪው የህወሀት ቡድን፣ አሸባሪ ብቻ የሚለው ቃል የእነሱን ድርጊት የሚገልጽ አይመስለኝም። የእናቴ ጓዳ ብሎ ለ20 ዓመት በላይ ህዝቦቿን፣ ክልሉን፣ ሁሉ ነገሩን ሲጠብቅ የነበረ፣ በቂ ካልሆነ ደሞዙ ህልውናውንም ጭምር ለዛ አካባቢ ህዝብ ሲሰጥ የነበረውን የመከላከያ ሰራዊት አባል የሰሜን እዙን ከጀርባው ወቅቷል። በዚህ ሂደት እንግዲህ በጣም ብርቅዬ የሚባሉ ጀግኖችን ያጣንበት አጋጣሚ አለ። በጣም ትልቅ ጠባሳ፣ ታሪክ ለታሪክ የሚቀመጥ፣ ጥቁር በጥቁር እስክሪብቶ ተጽፎ የሚቆይ በጣም አስቀያሚ ታሪክ የተጻፈበትም አጋጣሚ ነው ብለን መውሰድ እንችላለን።
የትግራይን ክልል ከውጭ ጠላት ኃይል ለመከላከል በጠበቀበት ሰዓት ላይ በጀርባው የተወጋበት እንትን በማንኛውም በዚህ ምድር ላይ በታሪክም ተሰምቶ አላቅም። እኔ በበኩሌ ተሰምቼ የማላቅበት ስለሆነ ነው። ይሄ ምንድን ነው? ሰው ጠባቂህን ከኋላ ሆነ ስትወጋ፣ ጠባቂ ተንከባካቢ ለልማት አጋር የሆነህን፣ እንደ ሀገር ህልውና ይቺ ሀገር ከፍ ብላ እንድታይ ያደረገን መከላከያ ከኋላ መወጋት ማለት መውጋት ብቻ አይደለም። የተደረገባቸው ጭፍጨፋ ዘግናኝ መሆኑ ማንም ሰው ያውቃል። ይሄን ማስታወስ ያለብን ምክንያት ነው። ማስታወስ ያለብን ጉዳይ ነው፣ ግዴታም ስላለብን ማለት ነው።
የአሸባሪውና የትህነግ ኃይልን ለመጨረሻ ጊዜ ለመደምሰስና ግብዓተ መሬቱን ለማፋጠን መንግስት የሚያደርገውን ሁሉን አቀፍ ዘመቻ ኢትዮጵያውያን በሁሉም መስክ ድጋፍ በማድረግ በአጭር ጊዜ ጦርነቱን ለማጠናቀቅ መስራት ይገባል ተብሏል።
አንድነታችንን ማጠናከር አለብን። እነዚህ የውሸት ፕሮፓጋንዳዎች ላይ ቦታ ባለመስጠት አንድነትን በሚያጠናክር መልኩ ላይ እንደ በፊቱ ይህንን ባጠናከር መልኩ የምንሄድ ከሆነ ለዚህ ለሚያናፍሰው ወሬዎች ወይም ፕሮፓጋንዳዎች ጊዜ ሳንሰጥ እሱን መጠንቀቅ ያስፈልጋል ማለት ነው።
አቅም ያለው ሰው ቤቱ መከራ እስኪደርስ፣ ቤቱ እስኪገባ መጠበቅ የለበትም። በሩቁ መመከት የሚችልበት አንዱ በአካል ግንባር መቅደም አለበት። በመንግስት ባደራጀውና መንግስት በዘረጋው መዋቅር መሰረት አቅም ያለው ሰው፣ ምክንያቱም ነግ በኔ የሚለው ነገር ነገ ዞሮ ዞሮ ቤቱ መምጣቱ የማይቀር፣ ከዚህም ቀደም ለምሳሌ ከዛሬ ወር 2 ወር በፊት አላማጣ እንደ ራያ ቆቦዎቹ ሰላም ነበሩ፣ እንደኛ እንደዚች አዲስ አበባ እንደ መዲናችን። አሁን ምን ላይ እንዳሉ ሁላችንም እናውቃለን። ደሴ እያለ መጣ። ነገም እዚህ ላለመግባታቸው ዋስትና የለንም። ስለዚህ እስኪመጡ ደጃችን ላይ እዛ መሄዱ more የተሻለ ወጣት ከሆነ ሁሉም ሰው መታገል አለበት። ቶሎ በእንቅጩ የሚቀጭበትን ሁሉም መዝመት አለበት።
የሽብር ቡድኑ በአፋርና አማራ ክልሎች ላይ እያደረሰ ያለውን ጥቃት ለመመከትና ግብዓተ መሬቱን ለማፋጠን መስራት ከሁሉም ዜጋ እንደሚጠበቅ የተነገረ ሲሆን፣ ሁሉም ሀገር ወዳድ ዜጋ በታወጀው የክተት አዋጅ መሰረት ወደ ግንባር በመዝመት ለሀገሩ ዘብ ሊቆም ይገባል ተብሏል።